በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀዳም ስዑርና አክፍሎት። ቅዳሜ ቀዳም ስዑር ይባላል። ቀዳም ስዑር ማለት ባለመብላትና ባለመጠጣት በጾም ብቻ የተሻረ ማለት ነው። እንግዲህ መብላትና መጠጣት መከበር፣ አለመብላትና አለመጠጣት መሻር እንደሆነ ሲያስረዳ የተሻረ ቅዳሜ ተብሏል። ምክንያቱም ከቀዳም ስዑር በቀር በሁለቱ ሰንበታት ለማንም ክርስቲያን መጾም እንደማይገባ በቅዱሳን ሐዋርያት መጽሐፍ ቀኖና ተመዝግቦ ይገኛል። ፋሲካ ዋዜማ በሆነው ሰንበት ግን ጌታችን ኢየሱስ ክርስቶስ በከርሰ መቃብር ስላደረበት እንዲጾም ሥርዓት ተሰርቷል። በጾሙም የተሻረ ሲሉ መተርጉማን ቀዳም ስዑር ብለውታል። በሌላ በኩልም ጌታችን ኢየሱስ ክርስቶስ በፈቃዱ ቅድስት ነፍሱን ከቅድስት ሥጋው በመስቀል ላይ ከለየ በኋላ ከዓርብ 6 ሰዓት ጀምሮ እስከ እሁድ የሌሊት እኩሌታ በከርሰ መቃብር በቆየ ጊዜ ሐዋርያው ያዕቆብ በሦስተኛው ቀን እነሳለሁ ያለውን በማመን ትንሣኤውን ሳላይ እህል ውሃ አልቀምስም ብሎ አክፍሎት እሱ እንደተጀመረ ይተረካል። ያዕቆብን መርህ በማድረግ ሐዋርያትም አክፍሎትን እንደፈጸሙ ታውቋል። ከዚያም በኋላ የእነሱን መልካም ምሳሌና አርአያ በመከተል ከካህናትና ከምዕመናን የሚቻላቸው ዓርብና ቅዳሜን ሁለቱን ቀን የሚያከፍሉ ሆነዋል። የማይችል ግን አንዱን ቀን ማለት ቀዳም ስዑርን ብቻ አክፍለው ቅዱስ ቁርባንን ይቀበላሉ። ይህም ትሩፋት ስለሆነ የሚችሉትን አንዱን ቀን ብቻ ቢያከፍሉ የማያስነቅፋቸው መሆኑን ሳልገልጽ አላልፍም። አክፍሎት ማለትም ሲጾሙ ውሎ ሲጾሙ ማደርና ፈጽሞ ከእህልና ውሃ መከልከል ነው። ከዚያም በኋላ አስቀድሶ ቅዱስ ቁርባንን እንደሚቀበል ነው። እንግዲህ በዚህ ምክንያት ብዙዎች ክርስቲያኖች ድካም እየተሰማቸው ስለ ክርስቶስ ፍቅር ሕይወታቸው እስከ ማለፍ የሚቃረቡ እንዳሉ ታውቋል። ይህም የሚያስረዳ ክርስቶስ ለነሱ ብሎ ስለሞተላቸው ይህንን አስደናቂ ውለታ እያሰቡ ክርስቶስ በከርሰ መቃብር ባደረ ጊዜ ከመብል ከመጠጥ ተከልክለው ሕይወታቸውን ንጹሕ መስዋዕት ስላደረጉ የክርስቶስ መከራ መስቀል ተካፋይ መሆናቸውን አያጠራጥርም። በሌላ በኩልም ሐዋርያት የአክፍሎት ጾም እንዲጾሙ የተደረገ እንዲያው ሳይሆን የክርስቶስ ትእዛዝ ይገኝበታል። ይህንም የሚያስረዳ ጌታችን ኢየሱስ ክርስቶስ የሙሽራ ሚዜዎች ሙሽራው ከሳቸው ጋር ሳለ መጾም አይቻላቸውም፣ ግን ከነርሱ የሚለይበት ጊዜ ይመጣል፣ ያንን ጊዜ ይጾማሉ ብሎ ነበርና ማቴዎስ ምዕራፍ 9 ከቁጥር 13። እንግዲህ ጌታችን ኢየሱስ ክርስቶስ ከሐዋርያት በሞት የተለየበትን ቀንና ሰዓት ዓርብ ከ11 ሰዓት ጀምሮ እስከ እሁድ የሌሊት እኩሌታ እንደሆነ ተገልጧል። ስለዚህ ሐዋርያት ከላይ ከተጠቀሱት ቀንና ሰዓት ጀምረው የአክፍሎት ጾም እንደጾሙ ታውቋል። በሌላ በኩልም ጌታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ሕያው ሆኖ በመነሳቱ ለእኛ በመቃብር ፈርሶ በስብሶ መቅረቱን አጥፍቶልን ሙታን በትንሣኤ ዘጉባኤ በሚነሱ ጊዜ ከአካላቸው ምንም ጉድለት ሳያገኛቸው በሕያውነት እንደሚነሱ አስረድቶናል። ከዚህም ሌላ ጌታችን ኢየሱስ ክርስቶስ ከሞተበት ጊዜ ጀምሮ በከርሰ መቃብር እስካደረበት ወቅት የአምላክነቱን ሥራ ከመስራት እንዳላቋረጠ ተመልክተናል። መለኮቱን ቦታ ስለማይወስነው ረቂቅ መለኮት ከነፍስም ከስጋም እንዳልተለየ ሲያስረዳ በሰርክ ዓርብ ማለት 11 ሰዓት በአካለ ነፍስ ወደ ሲኦል ወርዶ 5500 ዘመን በግዞት የነበሩ እስራኤል ዘነፍስን ከሲኦል አውጥቶ የነፍስ ነጻነት አውጆላቸዋል። መለኮት ከስጋም እንዳልተለየ ሲገልጥ ቅዳሜ ማታ ለእሁድ አጥቢያ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መነሳቱን አውቀናል። በአንድ በኩልም ቀዳም ስዑር በተባለው ቀን ካህናት የለመለመ ቄጠማ ይዘው ገብረ ሰላም በስቀሉ የሚለውን መዝሙር እየዘመሩ ክርስቶስ በመስቀሉ ዓለምን የማዳኑን የምስራች ያበስራሉ። ይህም ክርስቶስ በመስቀሉ ሰላምን እንደመሰረተና ዲያብሎስን ድል እንደነሳው የሚያስታውስ ነው። ከዚህም ሌላ የለመለመውን ቄጠማ የምስራች መግለጫ ለምዕመኑ ያድላሉ። ይህም እንዲያው ሳይሆን ምሳሌ ያለው ነው። ቀድሞ በኖህ ዘመን የላካት ርግብ ቄድለጸ ዘይት ይዛ የምስራች ለኖህ እንዳበሰረችው ይተረካል።
ኖህም እርግብን ከመርከብ ወደ ምድር የላካት ያለ ምክንያት አልነበረም። የጥፋት ውሃ መጉደሉንና ምድር በምን አኳኋን እንደምትገኝ ለመረዳት ስለነበር ውሃው መጉደሉን አይታ በምድር ልምላሜ እንደሚታይ ለማስረዳት ዕፀ ዘይት ይዛ በመመለሷ ለኖህ መስክራለች። ካህናትም በቀዳም ስዑር ይህንን ምሳሌ ይዘው ማየ ኃጢአት እንደደረቀ ማየ መርገም እንደጎደለ ለማስረዳት ቄጠማ ይዘው ልብሰ ተክህኖ ለብሰው ዓለም የዳነበትን የክርስቶስን መስቀል ይዘው ለምዕመናኑ የምስራች ይነግራሉ። ዲያብሎስ ድል እንደተነሳ ዓለም እንደዳነ ይመሰክራሉ። ምንም እንኳን የጌታችን ኢየሱስ ክርስቶስ ትንሣኤ አስቀድሞ ቢታወቅም ሰማይና ምድር የማይወስኑት የባሕርይ አምላክ በሕቱም መቃብር ካደረና ከዋለ በኋላ በሌሊቱ እሁድ የመለኮቱን ኃይል በትንሣኤ እስከገለጠ ድረስ ሐዋርያት ጥልቅ ሐዘን እንደተሰማቸው ታውቋል። ከእህልና ከውሃ ተከልክለው ትንሣኤውን ይጠባበቁ ነበርና እንግዲህ እኛም የነፍስና የሥጋ ሕይወታችን ኢየሱስ ክርስቶስ በመቃብር ያደረበትንና የዋለበትን ዕለት ከመብል ከመጠጥ ተከልክለን በሐዘንና በጸሎት ጸንተን ብርሃነ ትንሣኤውን መጠባበቅ ይገባናል። ሕይወታችን እሱ ስለሆነ የትንሣኤውን በር ከፍቶልናልና ስለዚህ አክፍሎት እንደሚገባን በዚህ ትምህርት በመጠኑ ተገልጧል። ለዚህም ብርሃነ ትንሣኤውን ለማየት እግዚአብሔር ያብቃን። ወስብሐት ለእግዚአብሔር።